ታላቁ ተጋድሎ ምዕራፍ 36። በቅርቡ ሊሆን ያለው ግጭት መንስኤዎቹ። በሰማይ ከነበረው ከመጀመሪያዎቹ ታላቅ ተቃርኖ ተጋድሎ ጀምሮ የእግዚአብሔርን ሕግ በኃይል መገልበጥ የሰይጣን ዓላማ ነው። ፈጣሪንም በመቃወም ወደ አመፅ የገባው ይህንን ለማሳካት ነበር። ከሰማይ ቢጣልም ተመሳሳዩን ጦርነት በምድር ላይ ቀጥሎበታል። ሽንጡን ገትሮ የሚያሳድደው ዓላማው ሰዎችን አታሎ የእግዚአብሔርን ሕግ እንዲጥሱ መምራት ነው። ይህም የሚከናወነው ሕጉን ሙሉ ለሙሉ ወደ ጎን በማድረግ ወይም ከመመሪያዎቹ አንዷን ባለመቀበል ሲሆን በመጨረሻ ውጤቱ ያው ነው። በአንድ ነጥብ ላይ የሚሰናከል እርሱ ለሙሉ ሕግ ንቀትን ያንጸባርቃል። ተጽዕኖውና ምሳሌነቱ በመተላለፍ ጎራ ናቸው። በሁሉም በደለኛ ይሆናል። ያዕቆብ 2:10። በመለኮታዊ ሕገ ደንቦች ላይ ንቀት ለማሳረፍ ሲጥር ሰይጣን የመጽሐፍ ቅዱስን አስተምህሮች ስላጣመማቸው መጽሐፍ ቅዱስን እንዲያምኑ የሚናገሩ በሺህ የሚቆጠሩ ሰዎች እምነት ውስጥ ስህተቶች እንዲቀላቅሉ ተደርገዋል። በእውነትና በስህተት መካከል የሚደረገው የመጨረሻ የከረረ ጥል የእግዚአብሔርን ሕግ በተመለከተ ለረዥም ጊዜ ሲደረግ የነበረው ተጋድሎ ትግል መደምደሚያ እንጂ ሌላ አይደለም። አሁን እየገባንበት ያለው ውጊያ በሰዎች ሕግጋትና በሕያዊ መመሪያዎች መካከል፣ በመጽሐፍ ቅዱስ ሃይማኖትና በተረት ተረት፣ በወግና ባህል ሃይማኖቶች መካከል የሚደረግ ውጊያ ነው። በዚህ ትግል ውስጥ እውነትንና ጽድቅን ተቃውሞ የሚተባበሩ እንደራሴዎች አሁን በትጋት ስራ ላይ ናቸው። በታላቅ ሰቆቃና ደም ዋጋ ተከፍሎ ወደ እኛ የወረደው የእግዚአብሔር ቃል ዋጋ ቢስ ተደርጓል። መጽሐፍ ቅዱስ ሁሉም ሊደርሱበት በሚችሉበት ስፍራ ነው። የሕይወታቸው መሪ አድርገው የሚቀበሉት ግን ከቁጥር የሚገቡ አይደሉም። ከሃዲነት በሚያስደነግጥ መጠን በዓለም ብቻ ሳይሆን በቤተ ክርስቲያንም ውስጥ ተንሰራፍተዋል። የክርስትና እምነት ምሰሶ የሆኑትን እነዚያኑ አስተምህሮች ብዙዎች ክደዋል። በመንፈስ በተመሩ ጸሐፊያን የቀረቡት የፍጥረት ታላላቅ እውነቶች፣ የሰው ልጅ ውድቀት፣ ስርየትና የእግዚአብሔር ሕግ ዘላለማዊነት በሙሉ ሆነ በከፊል አማኝ እንደሆነ የሚናገረው ሰፊ ድርሻ ባለው በክርስትናው ዓለም በተግባር ተቀባይነት አጥተዋል። በጥበባቸውና በራስ መርነታቸው የሚኮሩ በሺዎች የሚቆጠሩ ሰዎች በመጽሐፍ ቅዱስ ላይ የማያወላውል እምነትን እንደ ደካማነት ይቆጥሩታል። በመጽሐፍ ቅዱስ ላይ አስፈላጊ የሆነ ምሬት መሰንዘር፣ መንፈሳዊነትን በማላበስና የመንፈሳዊነትን ደረጃዎችን ከፍ በማድረግና በማስተባበል እጅግ አስፈላጊ የሆኑ እውነቶችን ዋጋ መቀነስ፣ ማስወገድ የላቀ ችሎታና የምሁርነት ማስረጃ ነው ብለው ያስባሉ። የእግዚአብሔር ሕግ እንደተለወጠ ወይም እንደተሻረ አድርገው ብዙ አገልጋዮች ሕዝቦቻቸውን፣ ብዙ ፕሮፌሰሮችንና አስተማሪዎች ደግሞ ተማሪዎችን እያስተማሩ ነው። የሕጉ መጠይቆች አሁንም ድረስ ገቢራዊነትን የሚጠይቁ እንደሆኑ ቃል በቃል መከበር እንዳለባቸው የሚቀበሉ እነርሱ ከፌዝና ከንቀት በቀር ሌላ እንደማይገባቸው ይታሰባል። እውነትን አንቀበልም በማለታቸው ሰዎች የእውነቱን ደራሲ አሻፈረን ይላሉ። በእግዚአብሔር ሕግ ላይ በመረማመዳቸው የሕግ ሰጪውን ስልጣን ይክዳሉ። የሐሰት አስተምህሮችንና ጽንሰ ሐሳቦች ጣዖት መስራት ከእንጨት ወይም ከድንጋይ ጣዖት የመቅረጽ ያህል ቀላል ነው። ሰይጣን የእግዚአብሔርን መለያ ባህሪያት ሌላ መልክ አስይዞ በማቅረብ ሰዎች የጌታን ጠባይ እውነተኛ ባልሆነ መልኩ እንዲረዱት ይመራቸዋል። በቃሉ በክርስቶስ እንዲሁም በፍጥረት ስራዎች የተገለጠው እግዚአብሔር በጣም በጥቂት ሰዎች ሲመለክ ሳለ በብዙዎች ዘንድ በእግዚአብሔር ፋንታ የፍልስፍና ጣዖት ነግሰዋል። የተፈጥሮን አምላክ እየካዱ በሺዎች የሚቆጠሩ ተፈጥሮን ያመልካሉ። የተለየ ቅርጽ የያዘ ቢሆንም በጥንት እስራኤላውያን በኤልያስ ዘመን የነበረው ጣዖት አምላኪነት አሁንም በክርስቲያኑ ዓለም አለ። ጥበበኞች መሆናቸው የተመሰከረላቸው በርካታ ሰዎች፣ የፈላስፋዎች፣ የገጣሚዎች፣ የጋዜጠኞች፣ በነጠሩና ስልጡን በሆኑ ክበባት ውስጥ ያሉ የብዙ ኮሌጆች እና ዩኒቨርሲቲዎች፣ ይባስ ብሎም የአንዳንድ ስነ መለኮታዊ ተቋማት አምላክ የፍንቄ የፀሐይ አምላክ ከበዓል የተሻለ አይደለም። የእግዚአብሔር ሕግ ከእንግዲህ በሰዎች ላይ ስልጣን የለውም፣ እንዲከበር የሚያስገድድ መጠየቅ የለውም ከሚለው እጅግ በፍጥነት እየተስፋፋ ካለው ዘመናዊ አስተምህሮ የበለጠ በክርስቲያኑ ዓለም ተቀባይነት አግኝቶ የሰማይን ስልጣን በድፍረት የሚገዳደር አመክንዮ የሚያስቀምጠውን የሕሊና ትእዛዝ በቀጥታ የሚቃወም ውጤቱም እጅግ ጎጂ የሆነ ነገር አስተምሮ የለም። እያንዳንዱ ሀገር አክብሮትንና መታዘዝን የሚጠይቅ የራሱ ሕግጋት አሉት። ማንኛውም መንግስት ያለ እነዚህ ሕግጋት መኖር አይቻለውም። ታዲያ የሰማያትና የምድር ፈጣሪ የፈጠራቸውን ፍጡራን የሚያስተዳድርበት ሕግ አይኑረው ማለት መታሰብ የሚችል ነውን? የታወቁ አገልጋዮች አገራቸውን የሚያስተዳድሩት የዜጎቻቸውንም መብት የሚያስከብሩበት ሕግጋት በአደባባይ የሕዝቡን መብቶች የሚገድቡ በመሆናቸው ሊከበሩ አይገባም ብሎ አስተማሩ ብለን ብናስብ እነዚህ ሰዎች ለምን ያህል ጊዜ ነው መድረክ ላይ በትዕግስት በዝምታ የሚታለፉት? ነገር ግን የአገራትንና የመንግስታትን ሕጎች ቸል ማለት የመንግስታት ሁሉ መሰረት በሆኑት በእነዚያ መለኮታዊ መመሪያዎች ላይ ከመረማመድ የባሰ ከባድ ጥፋት ነውን? የዓለማት ገዢ ሕጉን አምክኖ ጥፋተኛውን የሚኮንንበትን ታዛዡንም የሚያጸድቅበት ደረጃ መከለያ ሽሮ ዓለምን ከሚተው ይልቅ መንግስታት ሕግጋታቸውን ሽረው ሰዎች እንደፈለጉ እንዲያደርጉ ቢለቋቸው የተሻለ አግባብነት ያለው ተቃርኖ የማይፈጥር ይሆናል። የእግዚአብሔርን ሕግ ማፍረስ ዋጋ ቢስ ማድረግ ውጤቱ ምን እንደሆነ እናውቃለን። ይህ በተግባር ተሞክሯል። በፈረንሳይ እምነት የለሽነት ተቆጣጣሪ ኃይል ሲሆን የነበረው ትዕይንት አሰቃቂ ነበር። እግዚአብሔር ያስቀመጣቸውን ገደቦች አሽቀንጥሮ መጣል ከአምባገነኖች ሁሉ ጨካኝ የሆነው መሪ ሕግ መቀበል እንደሆነ ለዓለም በተግባር ተገልጿል። የጽድቅ ደረጃ ወደ ጎን በሚገፈተርበት ጊዜ የክፋት ልዑል በምድር ኃይሉን ይመሰርት ዘንድ መንገድ ይከፈትለታል። የመለኮታዊ መመሪያዎች ተቀባይነት ባጡበት በየትኛውም ስፍራ ሁሉ ኃጢአት ኃጢአት መምሰሉ ጽድቅ መልካምነቱን ያጣል። ለእግዚአብሔር አስተዳደር አንገዛም የሚሉ እነርሱ ራሳቸውን ማስተዳደር ፈጽሞ የማይችሉ ናቸው። ከፍተኛ ጉዳት በሚያስከትሉ ትምህርቶቻቸው ምክንያት በተፈጥሯቸው ለቁጥጥር ትዕግስት የለሽ በሆኑት ልጆችና ወጣቶች ልብ ውስጥ ያለመታዘዝ መንፈስ ይተካል። እናም ሕግ አልባና የጋጄ ማህበረሰብ ይፈጠራል። የእግዚአብሔርን መስፈርቶች የሚታዘዙትን በቀላሉ የሚያምኑ ናቸው ብለው ሲያፌዙባቸው ሳለ እልፍ አእላፋት የሰይጣንን ማታለያዎች ሰፍ ብለው ይቀበላሉ። ላይበገሬ ፍላጎቶቻቸው መሪ ልጓሙን ይሰጣሉ። በአሕዛብ ላይ ፍርድ እንዲመጣ ያደረጉትን ኃጢአቶችም ያደርጋሉ። የእግዚአብሔርን ትእዛዛት እንዲያቀሉ የሚያስተምሩ እነርሱ አመፅን ለመሰብሰብ አመፅን ይዘራሉ። በመለኮታዊ ሕግ የተቀመጡትን መገደቢያዎች ሙሉ ለሙሉ ይነሱ። ብዙም ሳይቆይ ሰብአዊ ፍጡር ሕግጋት ቸል ይባላሉ። እምነት የጎደላቸውን ተግባራት፣ ምኞትን፣ በሐሰት መናገርን፣ በማጭበርበር ገንዘብ ማግኘትን እግዚአብሔር ስለሚከለክል ለዓለማዊ ብልጽግናቸው እንቅፋት እንደሆኑ አድርገው ሰዎች በሕግጋቱ ላይ ለመረማመድ የተዘጋጁ ናቸው። እነዚህን መመሪያዎች የማስወገዱ ውጤት ግን ሰዎች ያልገመቱት ይሆናል። ሕግጋቱ መከበር ያለባቸው ባይሆኑ ኖሮ ማንም ለመተላለፍ ለምን ይፈራል? ንብረት ያለ አደጋ መሆኑ ይቀራል። ሰዎች ጎረቤታቸውን ጥሪት በጉልበት ይወስዱ ነበር። ከሁሉ ይልቅ ጉልበተኛ የሆነው ከሁሉም በላይ ሀብታም ይሆናል። ሕይወት እራሱ አይከበርም። የጋብቻ መሐላ ቤተሰቡን የሚከልል ጉልበት ያለው እርሱ ከፈለገ የጎረቤቱን ሚስት በኃይል ይወስዳል። አምስተኛው ትእዛዝ ከአራተኛው ጋር ወደ ጎን ይገፋ ነበር። እንደዛ በማድረጋቸው የተበላሸውን የልባቸውን መሻት የሚያገኙ ከሆነ ልጆች የወላጆቻቸውን ሕይወት ለመቅጠፍ ወደ ኋላ አይሉም ነበር። የሰለጠነው ዓለም የዘራፊዎችንና የገዳዮች መንጋ ሆኖ ሰላም፣ እረፍትና ደስታ ከምድር ይጠፋ ነበር። ለእግዚአብሔር መጠይቆች ከመታዘዝ ሰዎች ተፈተዋል፣ ነፃ ሆነዋል የሚለው አስተምህሮ ከወዲሁ የሞራል አስገዳጅነትን ኃይል በማኮሰስ በዓለም ላይ የኃጢአትን ማዕበል ደጃፍ ከፍቷል። ሕግ አልባነት፣ ብኩንነትና ምግባረ ብልሹነት ልንቋቋመው በሚያቃቅት ማዕበል እየጠረጉን ነው። በቤተሰብ ውስጥም ዲያብሎስ ስራውን እየሰራ ነው። በተመሰከረላቸው የክርስቲያን ቤቶች እንኳን ሳይቀር ባንዲራው እየተውለበለበ ነው። ቅናት፣ ክፉ አሉባልታ፣ ግብዝነት፣ መቃቃር፣ በልጦ ለመገኘት መልፋት፣ ጥል፣ የተቀደሱ መታመኖችን መክዳት፣ ምኞትን ማርካት አለ። የማህበራዊ ሕይወትን መሰረት ቅርጽ ማበጀት የነበረባቸው የሃይማኖታዊ መርሆችና አስተምህሮች አጠቃላይ መዋቅር ለመውደቅ የተዘጋጀ ወለል ወለል የሚል ቅርጽ አልባ ቁልል ይመስላል። እጅግ ከባድ ጥፋት የሰሩ ወንጀለኞች ለሰሩት ስራ ወደ ወህኒ ሲገቡ ሰው የሚመኘው አይነት ማዕረግ ያገኙ ይመስል ብዙ ጊዜ የስጦታና የትኩረት ተጠቃሚዎች ይደረጋሉ። ስለ ባህሪያቸውና ስለ ወንጀሎቻቸው ከፍተኛ ሽፋን ይሰጣል። የህትመት መገናኛ ብዙኃን የርኩሰትን ዘግናኝ ዝርዝር ያትማል። በዚህም ሌሎች ማጭበርበር፣ ዘረፋና ግድያ እንዲፈጸሙ ያነሳሳል። በሲኦላዊ ሴራው ስኬት ሰይጣን ይፈነጥዛል። በክፋት ፍቅር መናወጥ፣ ሳይተናኮሱ ሕይወትን ማጥፋት፣ በሁሉም ደረጃና መጠን እጅግ እየጨመረ የመጣው ገደብ የለሽነትና ኃጢአት የጥፋትን ማዕበል ተቋቁሞ መቆም ይቻል ዘንድ ምን ማድረግ እንዳለበት ይጠይቁ ዘንድ እግዚአብሔርን የሚፈሩትን ሁሉ ሊያነቃ ይገባዋል። የፍርድ ሸንጎች ሙሰኛ ሆነዋል። መሪዎች የሚንቀሳቀሱት በትርፍ መሻትና በስሜታዊ እርካታ ፍቅር እየተዘወሩ ነው። መሻትን አለመግዛት የብዙዎችን አእምሮአዊና አካላዊ ኃይል ስላጨለመው ሰይጣን ሙሉ ለሙሉ ተቆጣጥሯቸዋል ማለት ይቻላል። ሕግ አዋቂዎች ተጣመዋል፣ ጉቦ ተቀባይ ሆነዋል፣ ተሞኝተዋል። ስካርና ፈንጠዝያ፣ አነሆ ላይ ፍላጎት፣ ቅንዓትና የሁሉም ነገር እምነት የለሽነት ሕግን በሚቆጣጠሩ መካከል አሉ። ጽድቅም በሩቅ ቆመዋል፣ እውነትም በአደባባይ ላይ ወድቀዋል፣ ቅንነትም ሊገባ አልቻለምና። ኢሳይያስ 59:14። በሮም የበላይነት ስር ተንሰራፍተው የነበሩት ኃጢአትንና መንፈሳዊ ጽልመት መጽሐፍ ቅዱስን የመጨቆና አይቀሬ ውጤቶች ነበሩ። ነገር ግን በሃይማኖት ነጻነት ዘመን በሙላት የሚንቀለቀለው የወንጌል ብርሃን ስር ላለው የተንሰራፈው ክህደት ለእግዚአብሔር ሕግ ተቀባይነት ማጣትና ተከትሎ ለመጣው ብልሹነት መንስኤው የሚገኘው የት ነው? ከአሁን ወዲያ መጽሐፍ ቅዱስን በመከልከል ሰይጣን ዓለምን በቁጥጥሩ ስር ለማድረግ የማይችል ስለሆነ ያንኑ ዓላማውን ለማሳካት ወደ ሌሎች ዘዴዎች ይዞራል። በመጽሐፍ ቅዱስ ላይ እምነት እንዳይኖር ቢያደርግ ዓላማውን ለማሳካትም ሆነ መጽሐፍ ቅዱስን ራሱን ለማጥፋት ይጠቀመዋል። የእግዚአብሔርን ሕግ መጠበቅ የግድ እንደሚያስፈልግ የሚናገረውን እምነት በማስተዋወቅ መመሪያዎቹን ሁሉ ምንም እንደማያውቃቸው አድርገው እንዲተላለፉ ሰዎችን በብቃት ይመራቸዋል። አሁንም እንደ ቀድሞ ዘመናት ሁሉ ንድፉን ያስፋፉ ዘንድ በቤተ ክርስቲያን በኩል ይሰራል። የዛሬዎቹ የሃይማኖት ተቋማት በመጽሐፍ ቅዱስ ውስጥ ፍንትው ብለው የሚታዩትን ሆኖም በብዙሃኑ ዘንድ ተቀባይነት የሌላቸውን እውነቶች ለመስማት እምቢ ብለዋል። እነዚህን እውነቶች ለመዋጋት የሚያደርጉት ሙከራ፣ የሚሰጧቸው ማብራሪያዎችና የሚወስዷቸው አቋሞች የመጠርጠርን ዘር የሚያሰራጩ ሆነዋል። በተፈጥሯዊ አለመሞት እና ሰው ከሞተ በኋላ ሕሊናው ንቁ ይሆናል የሚለውን ጳጳሳዊ ስህተት የሙጥኝ በማለታቸው የመናፍስታዊነት ማታለያዎች ብቸኛ ቅጥር የሆነውን አሻፈረኝ ብለዋል። የዘላለማዊ ስቃይ አስተምህሮ መጽሐፍ ቅዱስን እንዳያምኑ ብዙዎችን መርቷቸዋል። የአራተኛውን ትእዛዝ መጠይቆች ያከብሩ ዘንድ ሰዎች አጥብቀው ሲገነዘቡ ሰባተኛውን ቀን ሰንበት ማክበር የሚጠይቅ እንደሆነ ይገለጣል። ያከናውኑት ዘንድ ከማይፈልጉት ኃላፊነት ራሳቸውን ነፃ ለማድረግም ሕዝባዊ ተቀባይነት ያላቸው የታወቁ መምህራን የእግዚአብሔርን ሕግ መታዘዝ አስፈላጊ መሆኑ እንደቀረ ይናገራሉ። እንዲህ በማድረጋቸው ሕጉንና ሰንበትን አንድ ላይ አሽቀንጥረው ይጥላሉ። የሰንበት ተሐድሶ ስራ እየቀጠለ ሲሄድ የአራተኛውን ትእዛዝ መጠይቆች ለማስወገድ ሲባል የመለኮታዊ ሕግ ተቀባይነት ማጣት ዓለም አቀፋዊ ለመሆን ምንም አይቀረውም። የሃይማኖታዊ መሪዎች የሚያስተምሩ ትምህርቶች ለቃል ኪዳን አፍራሽነት፣ ለመናፍስታዊነት፣ ለእግዚአብሔር ቅዱስ ሕግ ንቀት በር ከፍተዋል። በክርስቲያኑ ዓለም ላለው ኃጢአትም በእነዚህ መሪዎች ላይ አስፈሪ ኃላፊነት አርፈዋል። ሆኖም ይህ መደብ ራሱ በፍጥነት እየተስፋፋ ላለው ብልሹነት ምክንያት በአብዛኛው የክርስቲያን ሰንበት ተብሎ የሚጠራው በመርከሱ እንደሆነ የእሁድን መጠበቅ አስገዳጅ ማድረግ የህብረተሰብን ግብረ ገብነት በእጅጉ እንደሚያሻሽለው ይናገራሉ። ይህ መጠይቅ ደግሞ በተለይ የሚያበረታታው የእውነተኛው ሰንበት አስተምህሮ በብዛት በተሰበከበት በአሜሪካ ነው። ይህ እጅግ ታዋቂና አስፈላጊ ከሆኑት የግብረ ገብነት ተሃድሶዎች መካከል የሆነው ራስን የመግዛት ስራ በአብዛኛው ከእሁድ ንቅናቄ ጋር እየተሰባጠረ የእሁድ እንቅስቃሴ ደጋፊዎች የህብረተሰብን ዋና ፍላጎት ለማዳበር እንደሚለፉ አድርገው ራሳቸውን ያቀርባሉ። የማይቀበሏቸውም ሁሉ መሻትን መሰረት ለመጣል ሲባል የተጀመረ እንቅስቃሴ በራሱ መልካም ከሆነ ስራ ጋር መቆራኘቱ ስህተትን በመደገፍ የሚቀርብ መከራከሪያ አይደለም። ከጤናማ ምግብ ጋር አቀላቅለን መርዝን ልንደብቅ እንችል ይሆናል፣ ባህሪውን ግን አንቀይረውም። በተቃራኒው ግን ሳይታወቅ የመብላቱ ዕድል ከፍተኛ ስለሚሆን የበለጠ አደገኛ እንደሆነ ይታመናል። የሚታመን ያስመስለው ዘንድ ሐሰትን ልክ በቂ ከሆነ ከተመጠነ እውነት ጋር ማቀላቀል ከሰይጣን መሳሪያዎች አንዱ ነው። የእሁድ እንቅስቃሴ መሪዎች ሕዝቡ የሚያስፈልጋቸውን ተሐድሶዎችን፣ ከመጽሐፍ ቅዱስ ጋር የሚስማሙ መርሆችን ያበረታቱ ይሆናል። ሆኖም ከነዚህ ጋር የሚመጣ የእግዚአብሔርን ሕግ የሚጻረር መጠይቅ ስላለ የጌታ አገልጋዮች ሊተባበሯቸው አይችሉም። የሰውን መመሪያ ለመቀበል ሲሉ የእግዚአብሔርን ትእዛዛት ወደ ጎን ማድረጋቸው በምንም ሁኔታ ከበደል ነፃ ሊያደርጋቸው አይችልም። በሁለት ታላላቅ ስህተቶች ማለትም ነፍስ አትሞትም የሚለውና በእሁድ ቅዱስነት አማካኝነት ሰይጣን ሰዎችን በማታለያዎቹ ስር ያስገባቸዋል። የፊተኛው ነፍስ አትሞትም የሚለው የመናፍስታዊነት መሰረት ሲጥል፣ የኋለኛው የእሁድ ቅድስና ደግሞ ከሮም ጋር የጠበቀ ቁርኝትነት ይፈጥራል። በአሜሪካ ፕሮቴስታንቶች የመናፍስታዊነትን እጅ ለመጨበጥ ባሕረ ሰላጤውን አቋርጠው እጃቸውን የሚዘረጉ የመጀመሪያዎቹ ይሆናሉ። ከሮማዊነት ኃይል ጋር ይጨባበጡ ዘንድ ገደሉን አልፈው እጃቸውን ይዘረጋሉ። በዚህ ሶስት እጥፍ ተጽዕኖ ጥምርት ስርም ይህች ሀገር የሕሊናን መብቶች በመርገጥ የሮምን ዱካ ትከተላለች። መናፍስታዊነት የዘመኑን የይስሙላ ክርስትና የበለጠ እየመሰለ ሲሄድ ለማታለልና ለማጥመድ የበለጠ ኃይል ይኖረዋል። እንደ ዘመናዊ የነገሮች አደረጃጀት አቀራረብ ሰይጣን ራሱ ይለወጣል። የብርሃንን መልአክ ባህሪ ይዞ ይገለጣል። በመናፍስታዊነት እንደራሴነትም ተአምራት ያደርጋሉ። ሕሙማንን ይፈውሳሉ። ብዙ ሊካዱ የማይችሉ አስደናቂ ተአምራቶች ይፈጽማሉ። መናፍስቱም በመጽሐፍ ቅዱስ እንደሚያምኑ ስለሚናገሩና ለቤተ ክርስቲያን ተቋማትም ያላቸውን አክብሮት ስለሚያንጸባርቁ ስራቸው የመለኮታዊ ኃይል መገለጥ ተደርጎ ተቀባይነት ያገኛል። በታማኝ ክርስቲያኖችና እግዚአብሔርን በማይመስሉ መካከል ያለው መለያ መስመር አሁን ለይቶ ማወቅ አስቸጋሪ ሆነዋል። የቤተ ክርስቲያን ምዕመናን ዓለም የሚያፈቅረውን ያፈቅራል። ከእነርሱም ከዓለማውያን ጋር ለመተባበር የተዘጋጁ ናቸው። ሰይጣን ደግሞ ወደ አንድ አካልነት ሊያዋህዳቸው ቁርጥ ውሳኔ ያደርጋል። በዚህም ሁሉም ወደ መንፈሳዊነት ሰልፍ በመጥረግ ጉዳዩን ያጠነክራል። የእውነተኛ ቤተ ክርስቲያን ማረጋገጫ ምልክት ተአምራት እንደሆነ የሚኩራሩት ጳጳሳውያኑ በዚህ አስገራሚ ድርጊት ፈጻሚ ኃይል በቀላሉ ይታለላሉ። የእውነትን ጋሻ አሽቀንጥረው የጣሉት ፕሮቴስታንቶችም ይሞኛሉ። ጳጳሳውያኑ ፕሮቴስታንቶችና ዓለማውያን ኃይል አልባውን የአምልኮ መልክ ይቀበላል። ለዓለም መለወጥ የሚሆን ታላቅ እንቅስቃሴ ለረዥም ጊዜ ሲጠበቅ የነበረውን የሺህ ዓመት መጀመሪያ በዚህ ህብረት ያያሉ። የሕዝቡን በሽታዎች በመፈወስ አዲስና የተሻለ ሃይማኖታዊ መዋቅር እንደሚያቀርብ በመናገር ሰይጣን በመናፍስታዊነት አማካኝነት ለሰው ዘር ጠቃሚ እንደሆነ ያስመስላል። በዚያው ተመሳሳይ ሰዓት ግን እንደ አጥፊ ሆኖ ይሰራል። ፈተናዎቹ እልፍ አእላፋት ወደ ውድመት እየመሩ ነው። መሻትን አለመግዛት የማመዛዘን ችሎታን ከዙፋኑ ያወርደዋል። የስሜት እርካታ ጥልና ደም ማፍሰስ ይከተላሉ። የነፍስን እጅግ መጥፎ ፍላጎቶች ስለሚቀሰቅስ ከዚያም በብልሹነትና በደም አጨማልቆ ተጠቂዎችን ለዘላለም ስለሚጠርጋቸው ሰይጣን በጦርነት ሐሴት ያደርጋል። እንዲህ ካደረገ በእግዚአብሔር ቀን የቆሙ ዘንድ ከመዘጋጀት ስራ የሰዎችን አእምሮ አቅጣጫ ማሳት ይቻለዋልና መንግስታት እርስ በርሳቸው ጦርነት እንዲያነሱ ማነሳሳት የእርሱ ዓላማ ነው። ያልተዘጋጁ ነፍሳትን መከር ይሰበስብ ዘንድ ሰይጣን በአየር ንብረት ማለትም አውሎ ነፋስ፣ ከባድ ዝናብ በመሳሰሉት አማካኝነትም ይሰራል። የተፈጥሮን የቤተ ሙከራም ሚስጥራት አጥንቷል። እግዚአብሔር እስከፈቀደበት ጥግ ድረስም ኃይሉን ሁሉ ተጠቅሞ የአየር ንብረትን ይቆጣጠራል። ኢዮብን እንዲያሰቃይ በተፈቀደለት ጊዜ የፍየል፣ የበግ መንጋዎችን፣ ከብቶችን፣ አገልጋዮችን፣ ቤቶቹን እንዲሁም ልጆቹን እንዴት ባለ ፍጥነት አንዱ ችግር ሌላውን እየተከተለ እየተጠራረጉ ጠፉ። ፍጥረታቱን የሚጠብቃቸው ከአጥፊውም ኃይል የሚከለክላቸው እግዚአብሔር ነው። ነገር ግን የክርስቲያኑ ዓለም ለሕያዌ ሕግ ንቀትን አሳይቷል። እግዚአብሔርን አደርጋለሁ ብሎ የተናገረውን ያንኑ ያደርጋል። በረከቶቹን ከምድር ይወስዳል። በሕጉም ላይ የሚያምፁ እንደ እነርሱ እንዲያደርጉ ሌሎችን ከሚያስተምሩና ከሚያስገድዱ የጥበቃ እንክብካቤውን ያነሳል። እግዚአብሔር በተለየ ሁኔታ በማይጠብቃቸው ሁሉ ላይ ሰይጣን ቁጥጥር አለው። የራሱን እቅድ ለማሳካት ለአንዳንዶቹ ያደላል፣ ያበለጽጋቸዋልም። በሌሎቹ ላይ ደግሞ መከራን በማምጣት እንዲህ የሚያሰቃያቸው እግዚአብሔር እንደሆነ ያምኑ ዘንድ ሰዎችን ይመራቸዋል። ሰይጣን በሽታዎችን ሁሉ መፈወስ የሚችል ታላቅ ሐኪም እንደሆነ አድርጎ ለሰው ልጆች ቢታይም ብዙ ሕዝብ ከሚኖርባቸው ከተሞች እስከሚወድሙና ምድረ በዳ እስኪሆኑ ድረስ በሽታንና ጥፋትን ያመጣል። አሁን እንኳን በዚህ ሰዓት በስራ ላይ ነው። በየብስና በባህር አደጋዎችና ጥፋቶች፣ በታላላቅ አውዳሚ እሳቶች፣ በኃይለኛ ነፋስ፣ በረዶ፣ በውሽንፍርና በጎርፎች፣ በአውሎ ነፋሳት፣ በውሃ ማዕበል፣ በመሬት መንቀጥቀጥ፣ በእያንዳንዱ ስፍራ በሺህ አይነት መንገድ ሰይጣን ኃይሉን እየተጠቀመ ነው። እየጎመራ ያለውን አዝመራ ጠራርጎ ይወስደውና ረሃብና ጭንቀት ይከተላል። ለአየሩ ገዳይ ብክለት ይሰጥና በሺዎች የሚቆጠሩ በወረርሽኙ ይረግፋሉ። እነዚህ ጥፋቶች የበለጠ ተደጋጋሚና አስከፊ እየሆኑ የሚሄዱ ናቸው። ውድመት በሰውና በእንስሳ ላይ ይሆናል። ምድርም አለቀሰች ረገፈችም፣ ታላላቆች ደከሙ፣ ምድርም ከሚቀመጡባት በታች ረክሳለች። ሕጉን ተላልፈዋልና ስርዓቱንም ለውጠዋልና የዘላለሙን ቃል ኪዳን አፍርሰዋልና። ኢሳይያስ 24 ከ4 እስከ 5። ከዚያም ለእነዚህ ክፋቶች ሁሉ መንስኤ የሆኑት እግዚአብሔርን የሚያገለግሉ ሰዎች ናቸው በማለት ታላቁ አታላይ ሕዝቡን ያሳምናል። የሰማይን ቁጣ የቀሰቀሰው መደብ ለእግዚአብሔር ትእዛዝ መገዛታቸው ለሕጉ ተላላፊዎች የማያባራ ነቀፋ እንዲሆንባቸው ባደረጉት ላይ በመቀሰር በችግሮቻቸው ሁሉ መንስኤ እንደሆኑ አድርገው ይከሷቸዋል። የእሁድ ሰንበትን በመጣስ ሰዎች እግዚአብሔርን እያስቆጡት እንደሆነ፣ ይህም ኃጢአት ከፍተኛ ጥፋት እንዳመጣና የእሁድ መከበር በጥብቅ አስገዳጅ እስኪሆን ድረስ ክፋቱ እንደማያቆም አራተኛው ትእዛዝ መከበር አለበት የሚሉ እነርሱ ለእሁድ ያለውን አክብሮት የሚያጠፉ ሕዝቡ መለኮታዊ ተቀባይነት እንዳያገኝና ወደ ዓለማዊ ብልጽግና እንዳይመለስ የሚያግዱ የሕዝቡ ችግር ፈጣሪዎች እንደሆኑ ይታወጃል። በእንደዚህም ሁኔታ በእግዚአብሔር አገልጋይ ላይ በጥንት ጊዜ የተነሳው ክስ በተመሳሳይ ሁኔታ በጥሩ መሰረት ላይ ተገንብቶ እንደገና ይደገማል። አሃብም ኤልያስን ባየው ጊዜ እስራኤልን የምትገለባብጥ አንተ ነህን? አለው። ኤልያስም እስራኤልን የምትገለባብጡ የእግዚአብሔርን ትእዛዝ ትታችሁ በኣሊምን የተከተላችሁ እናንተ የአባት ቤት ናችሁ እንጂ እኔ አይደለሁም አለው። አንደኛ ነገሥት 18 ከ17 እስከ 18። የሕዝቡ ቁጣ በሐሰተኛ ክሶች ስለሚነሳሳ ከሃዲዋ እስራኤል በኤልያስ ላይ የተከተለችውን ተመሳሳይ መንገድ በእግዚአብሔር አምባሳደሮች ላይም ይከተላሉ። በመናፍስታዊነት አማካኝነት የተገለጠው ተአምር አድራጊው ኃይል ከሰው ይልቅ እግዚአብሔርን ለመታዘዝ የሚመርጡት ላይ የተቃውሞ ተጽዕኖ ያሳርፋል። ከመናፍስቱ የሚመጡ መልእክቶች የምድሪቱ ሕግ እንደ እግዚአብሔር ሕግ ሆኖ እንዲከበር አዎንታዊ ማረጋገጫ በመስጠት እሁድን የማይቀበሉት ከስህተታቸው እንዲመለሱ ለማድረግ እግዚአብሔር እንደላካቸው ይናገራሉ። በዓለም ላይ ስላለው ታላቅ ብልሹነት፣ ርኩሰት በማዘን የግብረ ገብነት ደረጃው ማሽቆልቆል ምክንያት የእሁድ መርከስ እንደሆነ አድርገው የሃይማኖታዊ መምህራንን ምስክርነት ይደግማሉ። ምስክርነታቸውን አንቀበልም በሚሉ ሁሉ ላይ የሚነሳሳው ቁጣ ታላቅ ይሆናል። ሰይጣን በዚህ ከእግዚአብሔር ሕዝቦች ጋር በሚደረግ የመጨረሻው ጦርነት ላይ የሚተገብረው መርሃ ግብር በሰማይ በነበረው ታላቅ ተጋድሎ ተቃርኖ መክፈቻ የተጠቀመበት ነው። መገልበጡ እውን ለማድረግ በሚስጥር እያንዳንዱን ጥረት እየዋለ ሳለ የመለኮታዊውን አስተዳደር መጽናት ያሳካው ዘንድ እየለፋበት የነበረውን ያንኑ ስራ ቅዱሳን መላእክት እንዳደረጉት አድርጎ ከሰሳቸው። የሮማዊ ቤተ ክርስቲያን ታሪክ ይህንን ተመሳሳይ የማታለል መርሃ ግብር ያሳያል። ራሷን ከእግዚአብሔር በላይ ከፍ ከፍ ለማድረግ የእርሱን ሕግም ለመለወጥ እየጣረች ሳለ የሰማይ ወኪል እንደሆነች ትናገራለች። በሮም አስተዳደር ስር ለወንጌሉ ታማኝ በመሆናቸው የተገደሉ እነርሱ ክፉ አድራጊዎች ተብለው ተወገዙ። ከሰይጣን ጋር አንድ ማህበር ውስጥ እንደሆኑ ታወጀባቸው። በወቀሳ እንዲሸፈኑ በሕዝቡም ዓይን ለራሳቸውም እንኳን ሳይቀር እጅግ አሰቃቂ ወንጀለኞች ሆነው እንዲታዩ መገኘት የተቻለው ዘዴ ሁሉ ተግባር ላይ ውለዋል።
አሁንም እንደዚሁ ይሆናል። ሰይጣን የእግዚአብሔርን ሕግ የሚያከብሩትን ለማጥፋት እየጣረ ሳለ ሕግ ተላላፊዎች ተብለው እንዲከሰሱ፣ እግዚአብሔርን የሚያዋርዱ፣ በዓለም ላይም ቅጣት የሚያወርዱ ሰዎች ሆነው እንዲወነጀሉ ያደርጋቸዋል። እግዚአብሔር ፍቃድንም ሆነ ሕሊናን ፈጽሞ አያስገድድም። ሰይጣን ግን በቋሚነት የሚያዘወትረውን መንገድ ማታለል ያልቻላቸውን ሰዎች በቁጥጥር ስር ለማድረግ በጭካኔ ማስገደድ ነው። በፍርሃትም ይሁን በኃይል ሕሊናን ለመግዛትና ለራሱ ክብር ለማትረፍ ይጥራል። ይህንንም ለማሳካት በሃይማኖታዊና በመንግስታዊ ባለስልጣናት በኩል በመስራት የእግዚአብሔርን ሕግ በመገዳደር የሰብአዊ ፍጡርን ሕግጋት አስገዳጅ እንዲያደርጉ ያንቀሳቅሳቸዋል። የመጽሐፍ ቅዱስን ሰንበት የሚያከብሩ እነርሱ የሕግንና የስርዓትን ጠላቶች፣ የህብረተሰብን ግብረ ገብነት ገደቦች በመሰባበር ስርዓት አልበኝነትንና ብልሹነትን በማስከተል የእግዚአብሔርን ፍርድ በምድር ላይ የሚያስመጡ ተብለው ይወገዛሉ። ትክክለኛውን ድርጊት ልቅም አድርጎ ለመፈጸም የሚያደርጉት ጥንቃቄ መንቻካነት፣ ግትርነትና የስልጣን ንቀት ይባላል። በመንግስት ላይ ቅር የተሰኙ ተደርገው ይከሰሳሉ። የመለኮታዊውን ሕግ መጠይቆች ግዴታዎች የሚክዱ አገልጋዮች በእግዚአብሔር እንደተቀቡ አድርገው ለመንግስት ባለስልጣናት ስለመታዘዝ ያለውን ኃላፊነት ከመድረክ ያትታሉ። በሕግ አውጪ አዳራሾችና በፍርድ ቤቶች ትዕዛዛት አክባሪዎች ያልሆኑትን መልክ ተሰጥቷቸው ይፈረድባቸዋል። የሚናገሩት ቃል የውሸት ቀለም ይቀባል። በሀሳቦቻቸው ላይ መጥፎ ቅንብር ይከናወንባቸዋል። ለማለት ለማድረግ የፈለጉት ተጣሞ በመጥፎ ይተረጎምባቸዋል። የፕሮቴስታንት አብያተ ክርስቲያናት የእግዚአብሔርን ሕግ የሚደግፉትን ግልጽ መጽሐፍ ቅዱሳዊ መከራከሪያዎች አንቀበልም ሲሉ መጽሐፍ ቅዱስን ተጠቅመው እምነታቸውን መገልበጥ የማይቻላቸውን ሰዎች ጸጥ ለማሰኘት ይሻሉ። ለእውነቱ ዓይናቸውን ቢያውሩም አሁን እየያዙት ያለው መንገድ ግን የተቀየረው የክርስቲያኑ ዓለም የሚሰራውን የማይሰሩትን ለጳጳሳዊ ሰንበት መጠይቆችም እውቅና ባለመስጠት ሳያወላውሉ የሚቃወሙትን እነርሱም ወደ ማሳደድ የሚመራ አቅጣጫ ነው። ሁሉ መደቦች እሁድን እንዲያከብሩ ለማድረግ ይቻላቸው ዘንድ ጉቦ ለመስጠት፣ ለማግባባት ወይም ለማስገደድ የቤተ ክርስቲያንንና የመንግስት ሹማምንት ህብረት ይፈጠራሉ። የመለኮታዊ ስልጣን እጦት በጨቋኝ አዋጆች ይደጎማል። ፖለቲካዊ ብልሹነት የፍትህ ፍቅርና ለእውነት ያለውን ክብር እያጠፋው ነው። በነፃዋ አሜሪካ ሳይቀር አስተዳዳሪዎችና ሕግ አውጮች የህዝብን ድጋፍ ለማትረፍ ሲሉ እሁድ እንዲከበር የሚያስገድድ ሕግ እንዲወጣ ለሚነሳው ህዝባዊ ጥያቄ እጅ ይሰጣሉ። እጅግ ከፍተኛ መስዋዕትነት ያስከፈለው የህሊና ነፃነት ከዚያ ወዲያ አይከበርም። በቅርቡ የሚመጣው ቅራኔ ለነብዩ ቃላት ጥሩ ምሳሌ የምናይ ይሆናል። ዘንዶ በሴቲቱ ላይ ተቆጥቶ የእግዚአብሔርን ትእዛዝ የሚጠብቁትን የኢየሱስን ምስክር ያላቸው ከዘሯ የቀሩትን ሊዋጋ ሄደ። ራእይ 12:17።